ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለዩቲዩብ ቻናሌ ቤተሰብ የሆናችሁ፣ ደንበኛ የሆናችሁ በድጋሚ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ልጅ ቢኒ ቲዩብ የኔ ቻናል ነው። የ subscribe ምልክቷን ንኳት። በመቀጠል የደውል ምልክቷን ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል። ምንም ነገር አያመልጣችሁም ማለት ነው። በነገራችን ላይ በጣም ብዙዎች ትጠይቁኛላችሁ። ሁሌ ሰላምታ አገባብ አንድ አይነት ነገር ነው፣ ሸምድደህ ይዘህ ነው ወይስ የሆነ ነገር እያነበብክ ነው ወይ የምትለው ብሎ ይጠይቁኛል። እና already ለምጄዋለሁ እና እያነበብኩም የሚለው ነገር የለኝም። Just አይምሮ ውስጥ ስላለ አይምሮ ውስጥ ያለውን ነገር ነው የምናገረው። Already ብዙ ቀን ስለተናገርኩት ይሄንን ቃል አልረሳውም። ለዛ ነው። እና ደህና ናችሁ አይደል? እግዚአብሔር የተመሰገነ ነው። በጣም ደህና ነኝ። ዛሬ መጥቻለሁ። ዛሬ እስኪ ስለ ፍቅር አንዳንድ ነገሮችን ለማለት ፈልጌ ነው የመጣሁት። በጣም በ social media በተለያየ ነገር የምናየው ነገሮች አሉና ፍቅር እስኪ ለእናንተ ምንድን ነው? ፍቅር ለእናንተ ምንድን ነው? እስኪ ለእናንተም ጥያቄ ጠይቃችኋለሁ። ለእኔ ደግሞ የተሰማኝና የገባኝን ያህል ስለ ፍቅር መናገር እፈልጋለሁኝ። ፍቅር ለእኔ፣ በነገራችን ላይ ይሄንን ነገር እንድናገር ያስገደደኝ በዚህ ዘመን ስላለው ፍቅር ነው ማለት ነው። በዚህ ዘመን ስላለው ፍቅር፣ ፍቅር ለእኔ ክርስቶስ ነው። በቃ ለእኔ ፍቅር ክርስቶስ ነው። የክርስቶስ ፍቅር ስላልገባን ነው፣ እኛ ፍቅሩን ስላልተረዳ ነው፣ ስላልገባን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል ሞተ፣ ለኛ ሲል ተገረፈ፣ ለኛ ሲል ተንገላታ። ይህ ሁሉ ያደረገው ፍቅሩን ለመግለጽ ነው። ለኛ ሲል ምራቅ ተተፋበት፣ ለኛ ሲል ብዙ መከራ፣ ብዙ በደል ደረሰበት። በነገራችን ላይ ኢየሱስ ክርስቶስ ይሄን ሳይሞት፣ ይሄን ሁሉ መከራ ሳያይ እኮ ዓለምን ማዳን እኮ ይችላል። ዓለምን ሳያድን ቀርቶ አይደለም። ይሄን ሁላ ነገር ሳያደርግ እኮ ዓለምን ማዳን አቅቶት አይደለም። ይህን ሁላ ያደረገው ለኛ ፍቅሩን ለማሳየት፣ ለኛ ፍቅር ማለት መስዋዕትነት እንደሆነ ሊያስተምረን ስለፈለገ ነው። ለኛ መስዋዕትነት። ስለዚህ እኛም በፍቅር ሕይወት ውስጥ ስንኖር ለፍቅር መስዋዕትነት መክፈል አለብን። ለፍቅር ራሳችንን አሳልፈን መስጠት አለብን። እስኪ ስንቶቻችንን ለፍቅራችን ስንል ራሳችንን አሳልፈን ለመስጠት የተዘጋጀ ነው? ስንቶቻችንን ባደረግነው ነገር የምንጸጸተው? አሁን ብዙ ቦታ ላይ የማየው ነገር በፍቅር ዓለም ውስጥ ይቆዩና በሆነ ሰዓት ላይ ሲለያዩ ምናምን ወይ ይሄን ባላደረግኩለት ኖሮ ወይ ይሄ ባልሆነ ምናምን ይላሉ። ያ አይደለም። ያ ፍቅር አይደለም። ፍቅር በቃ መስዋዕትነት ነው። የሆነ ነገር አድርገህላት ከሆነ በቃ አድርገሃል፣ ስለምትወዳት ነው፣ መስዋዕትነት ከፍለሃል። በዛ ባደረግከው ነገር አትጸጸት። አንቺም ስለምትወጂው ያንን ነገር አድርገሻል። ባደረግሽው ነገር አትጸጸቺ። ምክንያቱም ፍቅር ነዋ። ፍቅር መስዋዕትነት ነው። ፍቅርን የምንማረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው አይደል? ለኛ ሲል ራሱን ዝቅ አደረገ፣ አዋረደ፣ ምራቅ ተተፋበት፣ ተገረፈ። የፍቅሩን ጥግ ሊያሳየን ስለፈለገ፣ የፍቅርን መስዋዕትነት ሊያሳየን ስለፈለገ። ስለዚህ በፍቅር ዓለም ውስጥ ስትኖሩ መስዋዕትነት መክፈል እንዳለባችሁ አስቡ። ሌላኛው ነገር ደግሞ ፍቅርን እስቲ መስጠትን ብቻ ልመዱ፣ መቀበልን አትልመዱ። ይሄን ለምንድን ነው ያልኩት? ብዙ ጊዜ ፍቅር እኔ ስለወደድኳት እሷም እኔን መውደድ አለባት፣ እኔ ይሄን ስላደረግኩ እሷም እንዲህ ማድረግ አለባት ብለን የምናስብ ሰዎች አይደለም። ያ ፍቅር አይደለም። ለምትወዱት ለምታፈቅሩት ሰዎች እናንተ ከእናንተ የሚወጣው ማድረግ ያለባችሁ ነገር ብቻ አድርጉ። ያ ሰው ወደዳችሁም አልወደዳችሁም እሱ ሌላ ታሪክ ነው። ግን እኔ ለፍቅር ምን አይነት መስዋዕትነት ከፍያለሁ፣ ወይም እኔ ለፍቅር ምን ያህል ዝግጁ ነው፣ ወይም እኔ ለማፈቅረው ሰው ምን ጥግ ድረስ ነው ማድረግ የምችለው ብላችሁ እስኪ አስቡ። ምንም ነገር ማድረግ ካልቻላችሁ፣ ለፍቅረኛችሁ ለምታፈቅሩ ሰው መስዋዕትነት መክፈል ካልቻላችሁ ፍቅር አልያዛችሁም፣ ያ ፍቅር አይደለም ማለት ነው። በነገራችን ላይ እውነተኛ ፍቅር ዝም ብሎም ቶሎ አይይዝም። እውነተኛ ፍቅር ዝም ብሎ ቶሎም እንደዚሁ ፍቅሩ ከፍቅር አይወጣም። የምታፈቅሩትን ሰው እንዲህ በአንዴ ቶሎም አይረሳም። እስከሚገባኝ ድረስ፣ ስለ ፍቅር እስከሚገባኝ ድረስ እውነተኛ ፍቅር እንደዛ ነው። ምናልባት የአይን ፍቅር የሚባል ነገር ሊኖር ይችላል። በጊዜ ጊዜያዊ ነገር፣ ያ ስሜት ነው። ፍቅር ሳይሆን ስሜት ነው። ስሜቱ ወደሚነዳን ነገር፣ ወደሚነዳን ቦታ ደግሞ መነዳት አለብን ብዬ አላምንም። እስኪ ቆም ብለን እናስብ።
ቆም ብለን እናስብ። በነገራችን ላይ ፍቅረኛሞች ካላችሁ በመካከላችሁ ፍቅር ይኑር። ምክንያቱም ፍቅር ካለ ቅንዓትና ክርክር አይኖርም። እደግመዋለሁ። ፍቅር ካለ ቅንዓትና ክርክር አይኖርም። ቅንዓትና ክርክር ከሌለበት ደግሞ ሰላም አለ። ቅንዓትና ክርክር የሌለበት ሰላም አለ። ሰላማችን ደግሞ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ሰላማችን የእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም እስቲ ፍቅር ይስጠን፣ ንጹህ ፍቅር ይስጠን። በጣም ብዙዎች ፍቅርና ኢየሱስ ክርስቶስ ምን ያገናኘዋል ምናምን፣ ፍቅር ከማን የተማርነው? የተማርነው እኮ ከራሱ እኮ ነው፣ ከሱ እኮ ነው፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እኮ ነው ፍቅር የተማርነው። ያንን ካላወቅንማ ስለ ፍቅር ማን ያውቃል? ስለ ፍቅር ጌታችን ኢየሱስ ክርስቶስን የማያውቅ ሰው ካለ ስለ ፍቅር አያውቅም። ፍቅር ምን እንደሆነ ትርጉሙ አይገባው። ስለዚህ ፍቅረኛሞች የምትዋደዱ ሰዎች ካላችሁ በመካከላችሁ ውስጥ ፍቅር ይኑር፣ አንድነት፣ መተሳሰብ ይኑር። ለምትወጁ ሰው መስዋዕትነት ለመክፈል ዝግጁ ሁኚ። ራስሽን አሳልፈሽ ለመስጠት አንተም ለምትወዳት ስትል እንደዛው። የማትወዳት ከሆነ ተዋት። አንቺም የማትወጂው ከሆነ ተይው። ጊዜሽን አታባክኚ፣ አንተም ጊዜን አታባክን። ቀጥል መንገድን፣ የእድልን ሞክር። ደግሞ ምንጊዜም መሳሳት የሌለብን ነገር ፍቅር ከመጀመራችን በፊት እስኪ ፈቃደ እግዚአብሔርን እንጠይቅ። አሁን ትልቁ ስህተታችን እዚህ ላይ ነው። ምንጊዜም የሆነ ነገር ከመጀመራችን በፊት ፈቃደ እግዚአብሔርን እንጠይቅ። ፈቃደ እግዚአብሔር ማለት ምንድን ነው? እስኪ ይሄ ነገር እውነት እግዚአብሔር ፈቅዶት ነው ወይ የሆነው ብለን ጸሎት እናድርግበት። የሆነ ነገር ከመጀመራችን በፊት ሱባኤ እንያዝበት። ሁላችሁ እንደየእምነታችሁ የምነግራችሁ፣ በነገራችን ላይ እንደየእምነታችሁ ሱባኤ ያዙበት፣ ጸሎት ያዙበት። እስቲ ይሄ የተጀመረው ነገር እውነተኛና ትክክለኛ ነገር ነው ወይ፣ እውነት ያንተ ፍቃድ ነው ወይ ብላችሁ ጸሎት አድርጉበት። አንዳንዶች ስለ ጸሎት ምን ይጠይቃሉ? ልቦናዬን ሰብስቤ መጸለይ አልቻልኩም፣ እንዴት አድርጌ ልጸልይ? ልክ ጸሎት ስጀምር ሐሳቤ ይሰረቃል፣ ሐሳቤ ወደ ተለያየ ቦታ ይበትናል ምናምን ብለው የሚያናግሩ ልጆች አሉ። እንዲሁ ሰማለሁ። አንድ አባት ሲያስተምሩ ምን እንደሰማው ታውቃላችሁ? ለመጸለይ ራሱ መጸለይ አለብን ሲሉ ሰማውና ግራ ገባኝ። ምን ለማለት ፈልገው ነው እኛ አባት ለመጸለይ መጸለይ አለብን ማለት ምን አይነት ነገር ነው ብዬ ጥያቄ ጠየኳቸው። እኚህን አባት ማለት ምን ለማለት ፈልገው ነው ብዬ እንዲሁ በግል ጠይቄ አስረዱኝ። አየህ፣ ጸሎት ለመጸለይ መጸለይ አለብህ። ለምሳሌ ጸሎት ከመጀመር በፊት ጌታዬ ሆይ አንተንና አንተን ብቻ እንዳናግር፣ ጸሎቴን ካንተና ካንተ ጋር ብቻ እንድነጋገር ልቦናዬን ሰብስብልኝ፣ ሐሳቤ እንዳይሰረቅ አንተ ከኔ ጋር ሁን ብሎ ይሄ ራሱ ጸሎት ነው አሉ። ስለዚህ የሆነ ነገር ጸሎት ከመጀመራችሁ በፊት ራሱ መጸለይ አለባችሁ፣ ልቦናችሁ ተሰብስቦ እንዲጸለይ። ምክንያቱም ከጌታ ጋር ቀጥታ መነጋገር አለባችሁ። ስለዚህ ምንም አይነት ነገር ከመጀመራችሁ በፊት ጸሎት መጀመር አለባችሁ፣ የግድ ማለት ነው። የግድ በጸሎት የተጀመረ ነገር ራሱ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣችሁን ሰው ማንም አይወስድባችሁም። ማንም። ምክንያቱም እሱ የሰጠውን አይነሳም። ደግሞ ኢየሱስ ክርስቶስ ማመን ያለባችሁ ነገር የጠየቁትን አይነሳም። ያንን 100% እርግጠኛ ሆኜ እነግራችኋለሁ። ምክንያቱም የለመኑትን የሚነሳ አምላክ የለንም። ያንን ማመን አለባችሁ፣ ማወቅ አለባችሁ። በዚህ ሰዓት ተስፋ የቆረጣችሁ ሰዎች ካላችሁ እኔ እኮ እኔን ጓደኛ የሚያደርገኝ እኮ የለም፣ እኔ እኮ እንደዚህ ነኝ፣ no፣ ተስፋ አትቁረጡ። እግዚአብሔር ምክንያት አለው። እግዚአብሔር ምክንያት አለው። ግን አንድ በዚህ ሰዓት መናገር የምፈልገው ነገር ጓደኛ የሌላችሁ ሰዎች ፍቅረኛ ጓደኛ ለመያዝ፣ የፍቅር አጋር ለመያዝ ምን አይነት ሙከራ እያደረጋችሁ ነው ያላችሁት? በተለይ በስደት ዓለም ያላችሁ ሰዎች ምን አይነት ሙከራ ነው እያደረጋችሁ ያላችሁት? አንዳንድ ሴቶች እኔማ ደፍሬ አልጠይቀውም፣ እኔማ እንደዚህ ምንም አላደርግም፣ ራሱ በመጣ ሰዓት ምናምን ይምጣ ብሎ የሚያስቡ ሰዎች አሉ። እኔ እንደኔ በግልጽነት ሳወራችሁ የትኛውም ሰው የፍቅር ጓደኛ ለመያዝ ከፈለገ ሙከራ ማድረግ አለበት። ምን አይነት ሙከራ እንዳትሉኝ፣ እሱ እንደዚህ ብዬ ዘርዝሬ ልነግራችሁ አልችልም። ለምሳሌ ግን አንድ ምሳሌ ልስጣችሁ። አንዲት ልጅ ባል ታጣለች። የሰማሁትን ነው የምነግራችሁና ባል ታጣለች። ከዛ ጓደኛዋ ትመክራታለች። እስኪ አንድ አባት አሉ ቤተክርስቲያን፣ እስኪ ሄደሽ አማክሪያቸው፣ እኚህ አባት መላ አያጡም ትላታለች። እቺ ልጅ ቤተክርስቲያን ትሄድና አባ፣ ብዙ ዓመት እዚህ ምድር ላይ ስኖር ባል የሚባል አጣው፣ ባል ላገባ ፈልጌ ባል አጣው፣ ብፈልግ ብፈልግ አጣው፣ እንዴት ላድርግ አባ ብላ ትጠይቃለች። እኚህ አባት ምን አሏት? ልጄ ባል በፍለጋ አይገኝም፣ ባል የሚገኘው በጸሎት ነው ይሏታል። እውነት ነው። በጸሎት ሁሉ ነገር ይገኛል። ስለዚህ ምን አሏት እኚህ አባት? ስለዚህ አሁን ቤትሽ ግቢና በርሽን ዘግተሽ አንድ ወር ሙሉ ከቤት ሳትወጪ ጸልይ አሏት ይባላል። እቺ ልጅም እንደተባለችው ቤቷ ገባች፣ በሯን ዘጋች፣ አንድ ወር ሙሉ ጸሎት አደረገች። አንድ ወር ሙሉ ከቤት ሳትወጣ ጸሎት አደረገች። ልክ በ30ኛው ቀን በአንድ ወሯ በሯ ላይ ባል ጠብቃ ነበረ። ወጣ ስትል በሩ ላይ ባል የለም። ከዛ እቺ ልጅ ተነስታ ቤተክርስቲያን ትሄድና እኛ አባት ጋር አባ እንዳሉኝ አንድ ወር ሙሉ ከቤት ሳልወጣ ጸለይኩኝ። በሩን ከፈት ሳረግ በአንድ ወሬ ባል ጠብቄ ነበር፣ ግን ባል የሚባል የለም ስትላቸው፣ አይ ልጄ አንቺም አበዛሽው፣ አምስቱን ቀን ጸልየሽ ሁለቱን ቀን ወጣ ወጣ ማለት ነበረብሽ አሏት ይባላል። እንግዲህ ከዚህ ነገር ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። ወይ ሊያስቃችሁም ይችላል፣ እርግጠኛ ነኝ። ግን ከማሳቁም በላይ ግን ትምህርት ነክነቱ ይበልጣል። የኔ አመለካከትም እንደዛው ነው። ብቻ ግን እግዚአብሔር አምላክ ለሁላችንም ፍቅር ይስጠን፣ ፍቅር ይስጠን። የመጨረሻ መልእክቴ ይሄ ነው። በትዳር ዓለም ያላችሁ ሰዎችም ትዳራችሁን ታማኝ ሆናችሁ ጠብቃችሁ በቅዱስ ቁርባኑ አብራችሁ ተሳስባችሁ መኖር እንዳለባችሁ ማመን አለባችሁ። እየመከርኳችሁ አይደለም። እኔ ታናሻችሁ ነኝ። መምከር ስትፈልጉ ምከሩኝ፣ መምታት ስትፈልጉ ምቱኝ። ከጥፋቴ ለመመለስ ዝግጁ ነኝ። እኔ ታናሽ ብላቴና ነኝ። ያጠፋሁት ጥፋት ካለ ባለማወቅም ያስቀየምኳችሁ ሰዎች ካላችሁ በእግዚአብሔር ስም ይቅርታ እጠይቃችኋለሁኝ። ባላችሁበት ሰላመ እግዚአብሔር ይብዛላችሁ። ሁላችሁንም ውድድ አደርጋችኋለሁ። አንዳችሁንም ከአንዳችሁም ሳላስበልጥ በአካል ማላቃችሁ አውርቻችሁ ማላቃችሁ ሰዎች፣ በሚዲያ ብቻ የምትከተሉኝ ሰዎች፣ በቅንነት የኔን ስም እየጠራችሁ ጸሎት የምታደርጉልኝ ሰዎች እንዳላችሁ አውቃለሁ። እንደውም አሁን በዚህ ሰዓት ቆሜ የምሄደው በእናንተ ጸሎት እንደሆነ በጣም 100% እርግጠኛ ሆኜ እነግራችኋለሁ። አሁንም ጸሎታችሁ አይለኝ። ወልደ ገብርኤል ብላችሁ አንድ አቡነ ዘበሰማያት ድገሙልኝ። አድናቂህ ነኝ ከምትሉኝ አንድ አቡነ ዘበሰማያት ደግማችሁ ጸሎት አድርጉልኝ። ያ እኔን ያበረታኛል፣ ያ እኔን ያጠነክረኛል። አመሰግናለሁኝ። መልእክቱን ከወደዳችሁት ደግሞ የ like ምልክቷን እየተጫናችሁ አትውጡ። Like ስታደርጉ ታበረታቱኛላችሁ። እስኪ ይሄን ቪዲዮ ስንት ሰው like እንደሚያደርገው ማየት ፈልጋለሁኝ። ቻው ጓደኞቼ።